እማዬ።
ዘይነብ።
እንኳን ደህና መጣሽማ።
የኔ ልጅ በጣም አመሰግናለሁ። የኔ ቆንጆ ልጅ።
ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ የኔ ልጅ።
ነይ ወደ እኔ ቢሮ ልውሰድሽ። አካባቢውንም በደንብ ነው ማስጎበኝሽ። እሺ?
እሺ።
መንገዱ እንዴት ነበር?
ቆንጆ ነበር የኔ ልጅ፣ ጥሩ ነው። ቦታው በጣም ያምራል። ቆንጆ ነው። በጣም ቆንጆ።
አሁን በደንብ ነው ማስጎበኝሽ።
ስማኝ፣ ይሄ ስራህ እንጂ እውነተኛ ህይወትህ አይደለም። እሱን አትርሳ።
ሰዎች አንድ ጊዜ ሰብሰብ በሉ። እናቴ ሳኪን ላስተዋውቃችሁ።
ልጄ ስራ ላይ ናቸው እኮ፣ ባንረብሻቸው ደስ ይለኛል።
ተይ እንጂማ፣ ሁሌም ቢሆን ለእንግዶች የሚሆን እኮ ጊዜ አናጣም።
አመሰግናለሁ፣ አመሰግናለሁ። ፈጣሪ ሁላችሁንም ይባርካችሁ፣ ስራችሁን ያሳካላችሁ፣ ጤናችሁን ያድላችሁ። እኔ እንደዚህ ወጣቶች ተሰብስበው ሳይ በጣም ነው ደስ የሚለኝ። ለሁላችሁም ስኬትን እመኝላችኋለሁ።
ይችኛዋ ወይስ ይችኛዋ ናት ታናሽ?
ነይ እማዬ፣ ነይ ወደ ቢሮ እንሂድ።
እንሂድ የኔ ልጅ።
ከነስሪን ጋር ላስተዋውቅሽ ፈልጌ ነበረ፣ ግን እዚህ ጋር የለችም። አስሊ፣ ወይዘሪት ነስሪንን እንደምፈልጋት ንገሪያት፣ ቢሮ ትምጣ። ነይ እማዬ።
እሺ።
እንዴት ነው፣ ወደድሽው?
በጣም ያምራል።
ታሪክ።
ደህና ነሽ?
ሳኪን እዚህ ነች።
ምን?
ፊት ለፊት ልንታይ ምንም አልቀረንም። መሬት ተከፍታ ብትውጠኝ ደስተኛ ነበርኩኝ።
እሺ፣ ተረጋጊ፣ ተረጋጊ፣ በቃ እሺ፣ በቃ በቃ ተረጋጊ፣ በቃ ረጋ በይ እባክሽ። አንቺ እኮ ነስሪን ካህራን ነሽ፣ አትርሽ እንጂ ምን ማድረግ እንዳለብሽ አይጠፋሽም እኮ ውዴ። ከመጠራጠሯ በፊት ፈገግ ብለሽ ሂጂና ሰላም በያት። ምንም የሚያስፈራ ነገር የለውም።
ያን ያህል ቀላል አይደለም። ልታስታውሰኝ ትችላለች።
በጣም ረጅም ጊዜ ሆኗታል እኮ። የምታስታውስሽ ይመስልሻል?
አዎ ታስታውሰኛለች። ከዚህ በላይ ስረበሽ ማየት ትፈልጋለህ?
በጭራሽ የኔ ፍቅር፣ በጭራሽ። መቼ ነው ግን ስለዚህ ጠባሳ ታሪክ የምትነግሪኝ ጉልፒን?
ከዚህ በኋላ እዚህ ቦታ ላይ በስሜ እንዳትጠራኝ። ይሄ የመጨረሻ ውሳኔ ነው። የተሰባበረው ታሪኬን እስከምጠግነው ድረስና እነሱም ልክ እንደ እኔ ተስፋ ቢስና ብቸኛ እስከሚሆኑ ድረስ ተስፋ አልቆርጥም። በድጋሚ ተሳስቼ እንኳን ቢሆን ሳኪኔ ፊት መቅረብ አልፈልግም። እና ደግሞ በዚህ ጉዳይ ላይ ያንተን እርዳታ እፈልጋለሁ።
ሁሌም ቢሆን እረዳሻለሁ። አብሬሽ ነኝ፣ አለሁልሽ የኔ ፍቅር። ሐሳብሽን ሰብስቢ፣ በቃ ተረጋጊ።
እሺ፣ እረጋጋለሁ።
ስራ በዝቶብሽ ነበር እንዴ? በድንገት ስለመጣሁብሽ ብዬ እኮ ነው።
አይ በጭራሽ። ትናንሽ ፋብሪካዎችን ለመጎብኘትና የምርቶችን ምርጫ ለማድረግ ሄደን ነበር። ፋብሪካዎቹ ለክረምት ጃኬት የሚሆን ጨርቅ ነው ያላቸው። ምን አስተያየት አለሽ?
ውይ የኔ ልጅ፣ እኔ ምን አውቃለሁ ብለሽ ነው? እናትሽ ናርሚንን ብትጠይቂያት የተሻለ አይመስልሽም?
አሁን እጆቻችንን እናቆላልፍና
እንደዚህ ነው እ?
እማዬ ግን ደህና ነሽ?
አዎ አዎ፣ የኔ ልጅ ደህና ነኝ። ሳኪኔን ሳያት በጣም ደስ ብሎኝ ነው። እንደዚህ ሰብሰብ ስንል ደስ ይላል። ሻይ እንጠጣ።
በጣም ደስ ይለኛል።
ቆይ ሻዩን ልዘዘውና ከዛ እናወራለን።
እሺ። ሻዩ እስከሚደርስ የምነግራችሁ ነገር አለ ወይ? እየጠጣን እናወራለን። ብቻ ግን የምነግራችሁ ጥሩ ዜና አለኝ።
ልደውልላትና ትነግሪናለሽ።
እሺ።
አታነሳም እንዴ? እባክሽ አስሊ፣ 3 ሻይ ታመጭልናለሽ? አመሰግናለሁ።
ታዲያ ዜናው ምንድን ነው ውዴ?
እማዬ ከባሪሽ ጋር አውርተን ነበር እና በቃ ወስነናል። የሰርግ ዝግጅታችንን ልንጀምር ነው።
ውይ ዘይነብዬ፣ በጣም ደስ ብሎኛል። በጣም ጥሩ ሀሳብ ነው።
ቆይ ግን መቼ ነው? ማለቴ በቅርቡ ነው እንዴ?
እኔ እኮ በጣም ደስተኛ የምትሆኝ መስሎኝ ነበር።
እንዴ ሳኪኔ፣
ደስ ብሎኛል እኮ፣ በጣም ነው ደስ ያለኝ። ግን እንዴት ይሆናል? የመህዲ መቃብር ገና እኮ ትኩስ ነው። አሁን ሁሉም ሰው ለመደሰት ዝግጁ አይደለም። ስራ መጀመራችን ነው። ምግብ ቤት ለመክፈት እየሮጥን ነው። ማለቴ ግን አንቺ ዝግጁ ነሽ?
አዎ
እርግጠኛ ነሽ?
እርግጠኛ ነኝ። አውርተን ውሳኔ ላይ ደርሰናል። ከዚህ በላይ አላራዝመውም። እንደውም ሌላም የምነግራችሁ ነገር አለ። አንድ በጣም ጥሩ ሀሳብ አለኝ።
ምን አይነት ሀሳብ?
ቆይ አንዴ።
ናርሚን ውዴ፣ መቼ ዕለት ህልም አይቼ ነበር። ለአንቺም እኮ ነግሬሽ ነበር። ታስታውሻለሽ አይደል? ዘይነብዬ በጣም ከፍቶኝ እጆቼን ይዘሽኝ ነበር እና ምን ታያለሽ መሰለሽ እማዬ፣ ከዚህ በኋላ ሁሉም ነገር ጥሩ ይሆናል፣ ከዚህ በኋላ በአንድ ጣራ ስር እንኖራለን አልሽኝ እና ደግሞ ትልቅዬ ጠረጴዛ ከበን ተቀምጠን ነበር። ደግሞ ምን ስትይ ነበር? ከዚህ በኋላ ሁላችንም አንድ ላይ እንሆናለን፣ ማናችንም አንለያይም ስትይ ነበር። ዘይነብ የኔ ልጅ ብዙ ነገር ስትነግሪኝ ነበር። ወይዘሮ ናርሚን አስታወሽ? ያየሁትን ህልም በሙሉ ነግሬሽ ነበር።
አዎ አዎ፣ ዘይነብዬ እናሳስበው በቃ ከዚህ በላይ ባትቆዩ ለእኔ ጥሩ ይመስለኛል። አቶ አሊ ሪዛም ደስ ይለዋል።
ወይዘሪት ነስሪን ቢሮ ውስጥ የለችም። አቶ ታሪክ ቅርብ ሰዓት ነበረች አለኝ፣ ግን ላገኛት አልቻልኩም።
ወይ የት ሄዳ ይሆን? እሺ ጥሩ። አቶ ባሪሽን ትጠሪዋለሽ? እናቴ ሳኪኔ እንደመጣች ንገሪው እባክሽ።
አይ የኔ ውድ ልጅ እባክሽ ተይ ተይ ተይ፣ አትረብሹ። ምናልባት ስራ ላይ ይሆናል፣ ስራ ይበዛበታል።
ምንም ችግር የለውም።
አቶ ባሪሽ እኮ ወጥቷል ዘይነብ።
እንዴ መቼ ነው የወጣው?
አላወኩኝም።
ፈጣሪ ሆይ፣ እሱ ደግሞ ወዴት ሄዶ ነው?
ምን ነው?
ቆይ ልደውልለት እስኪ።
እኔ እንጃ የት ይሆናል።
እና ባሪሽን በጣም ወደዋለሁ፣ ግን ደግሞ ለማግባት ዝግጁ ነኝ ብዬ ራሴን ጠይቃለሁ። አሁንም ቢሆን እኮ የተሟላ ህይወት እየኖርኩኝ ነው። ሁሌም ቢሆን ህይወቴ እንዲህ ነው። ግን ደግሞ ለባሪሽ ቃል ገብቼለታለሁ። ቃሌን ደግሞ በጭራሽ ማጠፍ አልችልም። እንዴ ስልኩን አያነሳም።
ፈጣሪ
ለምን ይሆን ምንም ነገር ሳይለኝ የሄደው? ምን ሆኖ ነው? የሆነ ነገር እየተሰማኝ ነው።
አላውቅም። እኔ ወደ ውጭ ሲወጣ አላየሁትም። ምናልባት የሆነ አስቸኳይ ነገር ገጥሞት ይሆናል።
አዎ ይሆናል እንግዲህ።
ሳኪኔ ውዴ፣ የማትቀየሚኝ ከሆነ ምግብ ቤቱ ላይ ያለኝን እገዛ ላቆመው ነው። እዚህ ቢሮ ውስጥ የማግዛቸው ነገር ይኖረኛል።
ከአቶ ታሪክ ጋር ሄደን የፋብሪካውን ምርት እናያለን ብለን ነበር።
አዎ የኔ ልጅ ጥሩ ሀሳብ ነው። ማየት ከፈለግሽ አንቺም ሄደሽ ማየት ትችያለሽ ዘይነብ። እንዴት እናድርግ? ካልሆነ ነገ ሁላችንም አብረን ሄደን እናያቸዋለን። ግራ ገባኝ እኮ።
በቃ እኔ ልሂድ ውዶቼ፣
በጣም ፈጠንሽ እኮ። ከነስሪን ጋር ተዋወቃችሁ ብትሄጂ ደስ ይለኝ ነበር እማዬ። እባክሽን ትንሽ ቆይ።
ሌላ ጊዜ እመጣለሁ የኔ ልጅ።
እንደዚህ ተገናኝተን መጫወቱ ቢለምድብን ደስ ይለኛል። ሌላ ጊዜ እመጣለሁ።
በቃ ነይ ሳኪኔ፣ እኔና አንቺ አብረን እንውጣ።
እሺ።
እንደዚህ ባትሄጂ ደስ ይለኝ ነበር።
እመጣለሁ ልጄ፣ ሌላ ጊዜ እመጣለሁ። እሺ፣ ቃል እገባልሻለሁ። ደግሞ ቆንጆ ቦታ ነው፣ በጣም ወድጀዋለሁ።
እሺ፣ እንደተነጋገርነው ነው። አልቆይም። እሺ፣ ጥሩ፣ በቃ እንገናኛለን።
እስቲ አንድ ቀን አብረን ምሳ
እየመጡ ነው፣ መዝጋት አለብን።
እሺ፣ እንበላለን።
በቃ እደውላለሁ። እሺ። ወይዘሮ ሳኪኔ እንዴት ያለ surprise ነው! እንኳን ደህና መጣሽ።
አመሰግናለሁ።
ሻይ ቡናም ሳንል ሁለታችሁም ተያይዛችሁ ልትሄዱ ነው?
አይ ጠጥተናል። ከናርሚን ጋር ወደ ምግብ ቤቱ መሄዳችን ነው። እንደምታውቀው እዛም ብዙ ስራ ነው ያለብን።
በቃ ጥሩ፣ ሌላ ጊዜ እንገናኛለን።
ተስፋ አደርጋለሁ።
የተወሰኑ ቀለል ያሉ ዲዛይኖች እና የምግብ ዝርዝር አዘጋጅቻለሁ። ሲደርሱ አይተን እንወያይባቸዋለን። አብረን እናያቸው እንደ ወይዘሮ ናርሚን ወይስ surprise ይሁን?
አይ ማለቴ አሁን ማየቱ አያስፈልግም። ማለቴ ለዚህ የሚሆን ምንም ጊዜ የለኝም። እባክህ አቶ ታሪክ፣ በኋላ ልናያቸው አንችልም እንዴ?
ጥሩ፣ በደንብ ይቻላል።
ጥሩ እህቴ ሳኪኔ፣ በቃ እንፍጠን፣ ብዙ ስራ አለብኝ፣ እንሂድ።
እሺ
ዘይነብ ውዴ፣ እንገናኛለን።
እሺ፣ እንገናኛለን።
እሺ፣ ሰላም ዋሉ።
መልካም ቀን።
እናመሰግናለን። ደህና ዋሉ።
መልካም ውሎ ይሁንላችሁ።
ለመጨረሻ ጊዜ እዚህ የመጣሽው መቼ ነበር ሳኪኔ?
ውይ በጣም ቆይቷል።
አዎ።
ውይ ነስሪንን ላገኛት አልቻልኩም እኮ።
ሻይ ስትጠጣ አይቻት ነበር። ይኸው መጣች።
የት ሄደሽ ነው ነስሪን? እናቴ ሳኪኔ መታ ነበር እኮ፣ ላስተዋውቅሽ ነበር።
ውይ ስራ ይዤ ነበር፣ በጣም ይቅርታ። እና ሄደች?
አዎ አሁን ወጣች። ባሪሽ የት እንደሄደ አውቀሃል እንዴ? ደውዬለት ነበር ግን አያነሳም።
አይ አላውቅም። ዛሬ በስራ ተወጥሬ ነበር። በጭራሽ ልብ አላልኩትም። ዘይነብ ይቅርታ።
ዛሬ ሁሉም ሰው ወዴት እንደሚሄድ አላውቅም። ለማንኛውም ዋናው በሰላም መሆኑ ነው።
በፈጣሪ ስም። ውይ አቶ አሊሪዛ
ቅመሹ፣ ጨው ጨምሬበታለሁ።
ጥሩ ነው የመጠንከው።
ሱልታና ውዴ፣ አሁን ስለ እኔና ስለ አንቺ ለማውራት ጥሩ ጊዜ ይመስለኛል። ለምን ልጆቹን አናናግራቸውም?
ውይ አቶ አሊሪዛ፣ አንተ ግን ምን አይነት ችኮ ነህ? እስኪ እባክህ አሁን እንኳ ዝም በል። እነሱ እዚህ ሆነው ስለዚህ ጉዳይ ማውራት አለብን።
እሺ፣ ትክክል ነሽ፣ እውነት ነው ሱልታና ውዴ። ከዚህ በኋላ አላወራም። አሁን ግን ሁለቱም አብረው ስላሉ ብዬ ነው። እናም እንዲቀለኝ ስለፈለግኩ ነው። ግን ልጆቹም እኮ ገብቷቸዋል እና በተደጋጋሚ ሙድ እየያዙብኝ ነው።
ሙድ እየያዙ?
አዎን ወይዘሮ ሱልታና፣ ምንም ነገር ሳወራ ታውቂያለሽ፣ አይን ላይን ይተያዩና ይጠቃቀሱብኛል። ማን ነው ፍቅር የያዘው የሚል ጥያቄ ውስጣቸው አለ። ስለዚህ ይህን ደብቄ መኖር አልችልም። ይሄ እኮ እውነተኛ ፍቅር ነው።
ፍቅር ነው እንዴ አቶ አሊሪዛ?
አዎ። ታዲያ ምንድን ነው? ሁለታችንም ፍቅር ውስጥ ገብተናል አይደል እንዴ ውዴ?
በፈጣሪ ጭራሽ ተፋቅረናል ይላል እንዴ?
ፈጣሪ ቆይ፣ ወጣቶቹ በቃ ተመቻችተናል ሲሉ ሰምተሽ አታውቂም እንዴ? ከዚያ በቃ እርስ በርስ ይፈቃቀራሉ፣ ይከንፋሉ፣ ሲተያዩ ልባቸው ቅልጥ ይላል። የእኛ ግን እንደነሱ አይደለም። እኛ እኮ ለህይወት ነው የምንፈላለገው። ቀሪ ህይወታችንን አብረን ማሳለፍ ነው የምንፈልገው። አብረን መጃጀት ነው የምንፈልገው። እኔ እንደሱ ነው የሚሰማኝ። አንቺ ምን ታስቢያለሽ?
አቶ አሊሪዛ እባክህን አታስጨንቀኝ። ይኸውልህ እኔ ምን ማለት እንዳለብኝ አላውቅም። እኔ እኮ እንደዚህ በቁም ነገር የወሰድከው አልመሰለኝም ነበር።
አሊሪዛ ነው እንደ ቁም ነገር ያልወሰደው። እሱ እኮ አንቺን ነው የሚፈልገው፣ ጊዜያዊ ስሜት ይዞት አይደለም።
እሺ ከልብህ እንደሆነ ይገባኛል፣ ግን
አዎ ከልቤ ነው ወይዘሮ ሱልታና፣ እውነቴን ነው እያልኩሽ ያለሁት። ይኸውልሽ ስሚኝ፣ እያንዳንዱን የህይወቴን ክፍል በግልጽ አጫውቼሻለሁ፣ ግን የአንቺ ሀሳብ ደግሞ ግራ ያጋባል።
ግን አቶ አሊሪዛ እኔ አሁን ምን ማለት እንዳለብኝ አላውቅም። አንተ ስታወራ ልቤ ከደረቴ ሰንጥቃ ልትወጣ ትደርሳለች።
ልብሽን በላሁት። እሺ በቃ ምንም አልልም። ያልሽኝ ነገር በሙሉ ገብቶኛል እና ባልሽኝ ነገር በሙሉ እስማማለሁ። አይ ሱልታና ውዴ፣ በጣም ደስ ይላል።
አሁን በደንብ
አዎ
ተግባብተናል መሰለኝ። ግን በቃ ምንም አትበል። አሁን ግራ የገባኝ ነገር ኤሚኔ ምን እንደምላት ነው። አንቺ እኮ አርጅተሻል፣ የምን ትዳር ነው ብትለኝ ምን አደርጋለሁ? የእንጀራ አባት አልፈልግም ብትለኝስ?
አዎ እሱማ ልትል ትችላለች እኮ።
አቶ አሊሪዛ ውዴ፣ እውነት ለመናገር ለኤሚኔ ከትክክለኛ አባት በላይ እንደምትሆንላት አውቃለሁ።
እሺ በቃ ተረድቼሻለሁ እኮ። አሁን ከዚህ በላይ ልንጨነቅበት አይገባም።
ቶሎ ብለን እናናግራቸውና ቁርጣችሁን እንወቅ አይደል? ኤሚን አይሆንም ካለች ይቀራል። የእነሱ ደስታ ከኛ ደስታ ይበልጣል እኮ።
እኔ እንደሚሆን አደርጋለሁ። እውነቴን ነው፣ ቃል እገባልሃለሁ።
እሺ በቃ ውዴ፣ እሺ በቃ። በነገራችን ላይ ውዴ፣ በቃ ማታ እናወራችሁና ነገሩን እንቋጨዋለን። እሺ ሱልታና ውዴ፣ ነገሩን ቀለል እናድርገው። በቃ አንቺ አትጨነቂ እባክሽን፣ አትጨነቂ።
እሺ፣ ያሉትን ይበሉ። ነግሬያት ቁርጤን አውቃለሁ።
በጣም ጥሩ። ስትጨነቂ ማየት አልፈልግም። እሺ ምንም አትጨነቂብኝ።
ምን አስደነገጣችሁ? ስልኬ እኮ ነው የጮኸው። ሰላም አቶ ባሪሽ። ጥሩ ጥሩ፣ እዛው እመጣለሁ። እሺ እሺ። ኧረ ምንም ችግር የለም። እሺ በቃ አቶ ባሪሽ እንደዋወል። እሺ እሺ፣ እደውላለሁ። ሰምቻለሁ አቶ ባሪሽ።
ምን ተፈጠረ? ችግር አለ እንዴ?
ምንም አይደለም። ምንም የተፈጠረ ነገር የለም። አቶ ባሪሽ ፈልጎኝ ነው እና ወደ እሱ ጋር ልሄድ ነው።
በል ቶሎ ሂድለት።
ብዙም አያስቸኩልም፣ ቀላል ነገር ነው። አይቼሻለሁ።
አንተ ደግሞ ሂድ ከዚህ። ምንድን ነው የምትለው? ኡፍ!
እማዬን ባስተዋውቅሽ በጣም ደስ ይለኝ ነበር፣ ግን እሷም ብዙ አልቆየችም።
ቆይ ግን ለምን ቶሎ ሄደች?
ምን አውቄ፣ እሷ ብዙ ጊዜ እንዲህ አይነት ቦታ አታዘወትርም። ለዛም መሰለኝ የጨነቃት። ያን ያህል የቢሮ ሰው አይደለችም። ብቻ ግን አግኝተሻት ብትተዋወቂያት ደስ ይለኝ ነበር። ብታያት ልክ እንደ ሕፃን ልጅ ነው የቦረቀችው። በጣም ነው የኮራችብኝ እና በጣም ደስ አለኝ። ደግሞ እኛ በጣም ስራ የሚበዛብን የመሰላት።
እውነቷን ነው። ስራውማ መብዛቱ አይቀርም። በደንብ ገብቷታል።
ብዙ አይደለም። እኔና እናቴ ለረጅም ጊዜ ህይወትን ተራርቀን ያሳለፍነው እና እሱ ህይወት በቅቶኛል፣ ደግሞ አልፈልግም። በእርግጥ ታውቂያለሽ ነስሪን፣ ሁለት እናት ማግኘት ቀላል አይደለም። ግን ሁሌም የማስበው ነገር የእናቴ ናርሚን ልጅ እንደሆንኩ ነበር። ብቻ እናቴ ደስተኛ ሳትሆን እንደኖረች አስባለሁ። በጣም ነው የምትጨነቀው። ማን ያውቃል ግን ደስተኛ ሳትሆን ይሆናል አሳልፋ ለሌላ ሴት የሰጠችኝ። ሁሌም ደግሞ ማን ይህንን ወዶ ያደርጋል ትለኛለች።
ስሚኝ ጉልፒን፣ አንቺ ለሀብት አልተፈጠርሽም፣ እህትሽ ግን ለሀብታም ተሰጥታለች። አሁን እንደ ሀብታም አያድርግሽ። ያለሽው ከኔ ጋር ነው።
ይህንን ለእናቶቼ እንኳን አላሳየኋቸውም። ማለቴ ሀሳቡን እንኳን አልነገርኳቸውም።
ቆይ ለምን?
ባሪሽን surprise እንደማደርገው ነግሬሽ የለ እና ቤት እየፈለግኩኝ ነው። አንዳንድ ቤቶች ተገኝተዋል፣ ግን አልወሰንኩም። ትንሽ ግራ ገባኝ። እስኪ ነይና አማርጭኝ።
እሺ።
ነይ ተመልከችው። ይሄ ቤት በረንዳ ያለው ቤት ነው እና በረንዳ በጣም ነው የምወደው። በረንዳው ስፋቱ ራሱ እንደ ሌላ ክፍል ያገለግላል እና ለስፖርት ጥሩ ቦታ ይመስለኛል።
ቤት ውስጥ የስፖርት ቦታ መኖሩ አስፈላጊ ነው ትያለሽ?
አዎ አስፈላጊ ነው። ምክንያቱም እኔ እንቅስቃሴ አደርጋለሁ። ሁሌም ስፖርት ብሰራ ደስ ይለኛል። ተመልከቺ፣ ሌላም አማራጭ አለ። ይሄ ቤት ደግሞ የአትክልት ቦታው በጣም ያምራል። እንዴት ነው?
ይሄኛው ከመጀመሪያው የተሻለ ይመስላል።
እና ውሻ እንዲኖረኝ እፈልጋለሁ። እቤት ውስጥ እንስሶች ሲኖሩ ደግሞ አንድ ቦታ ሊቆለፍባቸው ይገባል ብዬ አላምንም። የአትክልት ቦታው ላይ እንዲዝናኑ ነው የምፈልገው። እና ይሄ የአትክልት ቦታ ቆንጆ ነው አይደል?
አዎ ቆንጆ ነው።
በጣም ነው የወደድኩት። ቆይ እስኪ አስሊን ላናግራትና ዛሬ ሄደን እናየዋለን። አንዴ ልደውልላት። Hello አስሊ፣ ታራቢያ ውስጥ የሚገኝ የአትክልት ቦታ ያለው ቤት ልከሽልኝ ነበር አይደል? ዛሬ አብረን ሄደን ብናየው ብዬ ነበረ። ታሳውቂያቸዋለሽ? እባክሽን እባክሽን፣ ይሄ ቤት በጭራሽ እንዲያመልጠኝ አልፈልግም። እሺ እሺ፣ አመሰግናለሁ።
ባሪሽ ይሄን ነገር አያውቅም አይደል?
አይ አያውቅም፣ surprise ነው ማለቴ ምንም አላልኩትም። መጀመሪያ እኔ ይቺ ልወስንና እነግረዋለሁ።
ሀሳብሽ ጥሩ ነው፣ ግን ትንሽ አላፈጠንሽው?
አዎ አዎ፣ ግን ከዚህ በኋላ በመካከላችን ችግር እንዲፈጠር አልፈልግም። በጣም ደስተኛ እንዲሆን ነው የምፈልገው። በሁሉም ነገር ደስተኛ እንዲሆን ነው ሁሌም የምፈልገው።
ጥሩ።
አሁን ሁላችንም ደስተኞች እንድንሆን እፈልጋለሁ። እኔ እያሰብክ የነበረው በረንዳ እንዲኖረው ነበረ፣ ግን እሺ እንዳልሽ።
አይ አይ፣ የአትክልት ስፍራ ይሻላል።
የአትክልት ስፍራ። እሺ።